የዲያቆን ኢሳያስ ቲዩብ ተከታታዮች፣ ዛሬ አዲስ ነገር ይዤላችሁ መጥቻለሁኝ እና ግዕዝ መማር የምትፈልጉ ግዕዝ ሚዲያ ላይ ወይም ደግሞ በቴሌግራም ቻናላችን ገብታችሁ መማር ትችላላችሁ። እንዲሁም አንዳንድ ነገሮችን ቀንጨብ ቀንጨብ እያደረግን ግዕዝ በዚህ በዩቲዩብ ላይ አስተምራችሁ እፈልጋለሁ ማለት ነው። ዛሬ የማሳያችሁ ምንድን ነው? መራሕያን ምድብ ተውላጠ ስሞች የሚባሉትን ወይም ደግሞ በእንግሊዝኛ pronoun የምንላቸውን ስሞች እናያለን ማለት ነው። ዛሬ መራሕያን ማለት መሪዎች ማለት ነው። መሪዎች ማለት ነው። በግዕዝ ቋንቋ 10 የሚሆኑ ተውላጠ ስሞች መራሕያኖች አሉ ማለት ነው። እነርሱ እነማን ናቸው? የመጀመሪያው አነ ነው። አነ ማለት እኔ ማለት ነው። ሌላው አንተ ነው። አንተ አንተ ነው። አንቲ አንቺ ማለት ነው። ሶስት ደርሰናል። አራተኛ ውእቱ፣ ውእቱ ማለት ደግሞ እሱ ማለት ነው። አምስተኛ ይእቲ፣ ይእቲ ማለት እሷ ማለት ነው። ስድስተኛ ንሕነ፣ ንሕነ ማለት እኛ ማለት ነው። ሰባተኛ አንትሙ፣ አንትሙ ማለት እናንተ፣ ለቅርብ ወንዶች ነው ይሄ የሚባለው፣ ለወንዶች ማለት ነው። እናንተ ተብሎ ይነገራል ወይም ደግሞ አረፍተ ነገር ይመሰረታል ማለት ነው። ሰባተኛ ነው አንትሙ። ስምንተኛ አንትን ወይም ደግሞ እናንተ ለቅርብ ሴቶች ማለት ነው። ዘጠነኛ ውእቶሙ፣ ውእቶሙ፣ ውእቱ ከሆነ ያው አንተ ነው የሚሆነው፣ እሱ ነው የሚሆነው። ውእቱ ሚካኤል ሊል ይችላል። ለምሳሌ እሱ ሚካኤል ማለት ነው። ውእቶሙ ከሆነ ደግሞ ለወንዶች ነው፣ እነሱ ማለት ነው። ብዙዎቹ ማለት ነው፣ ለሩቆች ነው። ስለዚህ ውእቶን ከሆነ ደግሞ 10ኛ ውእቶን ከሆነ ለሴቶች ነው፣ እነዚያ ማለት ነው፣ ለሴቶች ነው ማለት ነው። ስለዚህ 10ሩ መራሕያን የግዕዝ መሪ የሚባሉ ተውላጠ ስሞች እነዚህ ናቸው ማለት ነው። 10ሩ አረፍተ ነገር መመስረት ይቻላል። ለምሳሌ በአረፍተ ነገር መስርተን ስናይ ንሕነ ቀደሰነ ምን ማለት ነው? አነ ቀደስኩ፣ እኔ ቀደስኩ ማለት ነው። ለምሳሌ ውእቱ ሚካኤል መልአከ ኃይል ልዑል ውእቱ ልዑለ መንበር። እንግዲህ ሚካኤል የብርሃን መልአክ ነው እንደማለት ነው ማለት ነው። ሌላም ሌሎችም አሉ። አነ ያው እኔ ማለት ነው። ስለዚህ ለምሳሌ በአነ ራሱ ብናይ ዳቢሎስ ምን አላቸው ይላል? አነ ፈጣሪሆሙ ለፍጡራን ወአነ ገባሪሆሙ ለግቡራን አለ ይባላል። ስለዚህ አነ ፈጣሪሆሙ ማለት ምን ማለት ነው? እኔ ፈጠርኳችሁ ማለት ነው። አነ ማለት እኔ ማለት ነው። ፈጣሪሆሙ ማለት ፈጠርኳችሁ ማለት ነው። ስለዚህ ማን ፈጠረን ሲሉ አነ ፈጣሪሆሙ ለፍጡራን፣ ፍጡራኖችን ሁሉ እኔ ፈጠርኳቸው አለ ማለት ነው። ስለዚህ በእነዚህ በመራሕያን በተባሉ ተውላጠ ስሞች አረፍተ ነገር መመስረት ይቻላል። አንተ ቀደስከ፣ አንትሙ ቀደስክሙ፣ ቀደሰ በሚለው ስንሰራ ማለት ነው። አንቲ ቀደስኪ፣ ውእቱ ቀደሰ፣ ይእቲ ቀደሰት፣ እንትን ቀደሰን፣ አንትን ቀደስን፣ ውእቶሙ ቀደሱ፣ ውእቶን ቀደሳ። እንግዲህ ውእቶሙ ቀደሱ፣ እነሱ ቀደሱ። ይሄ ሁሉ በግሱ መጨረሻ ላይ ከ ከሆነ ያንኑ መለየት አለብን። ምሳሌ ሰበከ ብሎ አነ ሰበኩ ሊል ይችላል። ኩ ይጠብቃል ማለት ነው። አነ ሰበኩ ይላል ማለት ነው። እንደዚህ ነው የሚባለው እንጂ ሰበኩ አይባልም። በ አይጠብቅም ማለት ነው። ስለዚህ ማጥበቅ አለብን ኩን ማለት ነው። ሰበኩ እንላለን። ሰበኩ ሳይሆን ሰበኩ። ሌሎቹ ነባር አንቀጽ የምንላቸው አሉ፣ ወይም ደግሞ verb የምንላቸው፣ በእንግሊዝኛ verb የምንላቸው አሉ። እነዚህን ደግሞ ቀጣይ እስኪ ምን እንስራላችሁ፣ በዚህም ደረጃ ምን እንስራላችሁ፣ ቀጣይ ስለ ግዕዝ ምን አይነት ነገር ብንሰራላችሁ መልካም ነው የሚለውን ነገር comment ላይ ያስቀምጡልን፣ እኛም እንሰራለን ማለት ነው። ይህ ዲያቆን ኢሳያስ ቲዩብ ነው። Like፣ share፣ subscribe አድርጉ።
የምትፈልጓቸውን መጽሐፍቶች እንዲሁም ውዳሴ ማርያም በዜማና በቁጥር እናስተምራለን በቴሌግራም ግሩፓችን። ይህን ተደራሽነት ለብዙዎች እንዲኖራቸው like፣ share፣ subscribe አድርጉ። መልካም ጊዜ።